ከዚህ ውጭ ያለው መንገድ አዋጭ አይደለም። አቶ ጌታቸው ረዳ። ሰብሮ የገባው 4000 የኢትዮጵያ ጦርና የሶማሊያ ተቃውሞ። በቃሊቲ እስር ቤት ውስጥ ግጭት ተቀሰቀሰ። ከጎንደር የተሰማው ምንድን ነው? ከዚህ ውጭ ያለው መንገድ አዋጭ አይደለም። አቶ ጌታቸው ረዳ። 36ኛው ዓመት የትግራይ ሰማዕታት ቀን ትላንት ሰኔ 15 ቀን 2016 ዓ.ም በመቀሌ የሰማዕታት ሐውልት ተከብሮ ውሏል። ታዲያ በሥነ ሥርዓቱ ላይ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ንግግር አድርገው ነበር። ልጆቻችን በአጋቾች ለሞት እየተጋለጡ፣ ተፈናቃዮች በመቆያ መጠለያቸው በፀሐይና በብርድ እየተሰቃዩ ባሉበት ወቅት የሰማዕታት ቃልና አደራ በተሟላ መልኩ እያከበርን ነው በማለት ማምለጥ አይቻለንም ሲሉ ተደምጠዋል። ከንግግራቸው ትኩረት የሳበው ጉዳይ የሰማዕታት ቃል አክብረናል የምንለው በንግግር ሳይሆን በተግባር መሆን ይገባዋል የሚለው ኃይለ ቃል ነበር። በተጨማሪም የሰማዕታት ቃል ማክበር ማለት በትግራይ የሀሳብ ብዙህነት እንዲከበር መስራት፣ ለስልጣን ሳይሆን ለሕዝብ ጥቅም መዋደቅ ነው ያሉት አቶ ጌታቸው አንዳንዶቻችን ይህንን በመዘንጋት ለስልጣንና ለሀብት ስንባላ መታየት አሳፋሪ ነውና ከዚሁ መውጣት ይህንኑ መቀየር አለብን ሲሉ ከቅርብ ጊዜ ወዲህ ከህወሓት ጓዳ ያለውን ቅራኔና ልዩነት ገረፍ አድርገው አልፈዋል። አቶ ጌታቸው ተፈናቃዮችን በጀመርነው ሰላማዊ መንገድ ወደ ቀያቸው እንዲመለሱ በአንድነት መንፈስ የፕሪቶሪያ ውል በተሟላ መልኩ ተፈጻሚ እንዲሆን መስራት አለብን ያሉ ሲሆን ከዚህ ውጭ ያለው መንገድ አዋጭ አይደለም ሲሉ አስረድተዋል። አቶ ጌታቸው ረዳ ባለፉት ጥቂት ቀናት ውስጥ የግድያ ሙከራ እንደተደረገባቸው መዘገቡ ይታወቃል። ታዲያ ይህ በህወሓት ውስጥ ያለውን ሽኩቻ እስከምን ድረስ ሊሄድ እንደሚችል አልታወቀም። ሰብሮ የገባው የኢትዮጵያ ጦርና የሶማሊያ ተቃውሞ። በአፍሪካ ቀንድ የሚገኙ ሁለት ሀገራት በታሪክም በመልክዓ ምድራዊ አቀማመጥም ኩታ ገጠም የሆኑ፣ ታዲያ ከሶሻሊስት ሶማሊያ ውድቀት በኋላ አንዴ ሰከን አንዴ ጋብ እያለ የመጣው ታሪክ ቀመስ ግንኙነታቸው ከቅርብ ጊዜ ወዲህ ወደ ለየለት ለገላጋይ አስቸጋሪ ወደ ሆነ ጠብ እያመራ ይመስላል። በቆዳ ስፋትም ሆነ በሕዝብ ብዛት ትልቁን ድርሻ የምትይዘው ኢትዮጵያ ለዘመናት በትውልድ መካከል ሲንከባለል የመጣውን የባህር በር ጥያቄ ከራስ ገዟ ሶማሌላንድ ጋር በስምምነት ስታደርግ ኢትዮጵያ የባህር በርን፣ ሶማሌላንድ ደግሞ የሀገርነት እውቅናንም ከኢትዮጵያ የምታገኝ ይሆናል። ይህን ስምምነት ቀልቧ ያልወደደው ሶማሊያ ግዛት የተጣሰ፣ ሉዓላዊነት የተነካ ስትል በቀጥታ ተቃውሞዋን አሰማች። ይህ ጉዳይ አልሻባብ እንዲያንሰራራ በር ይከፍታል የሚል ስጋት አዘል ተቃርኖዋን አሰምታለች። ስጋቷ ላይ ነዳጅ የጨመረው ደግሞ የአፍሪካ ሕብረት የሰላም አስከባሪ ጦር ሶማሊያን ለቆ ለመውጣት እቅድ መያዙ ነበር። ይህ በእንዲህ እንዳለ ከየመን ሁቲ ጋር ቀጥተኛ ግንኙነት አለ የሚባለው አልሻባብ ተደጋጋሚ ጥቃት በሶማሊያ ምድር መፈጸም ጀመረ። በዚህ ወቅት ነው የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ የአፍሪካ ሕብረት ከኢትዮጵያ ጦር ውጭ ያለው በምድራቸው እንዲሰነብት የጠየቁት። ከአልሻባብ ጋር ለድርድር ዝግጁ መሆናቸውን ቱርክ በነበራቸው ቆይታ አሳውቀዋል። በዚህ ወቅት ነው እንግዲህ የኢትዮጵያ ወታደሮች የሶማሊያን ድንበር ጥሰው ገቡ የሚለው ዜና የተሰማው። የሶማሊያ ሚዲያዎች እንዳሳወቁት ባለፉት 48 ሰዓታት ውስጥ ወደ 4000 የሚጠጉ የኢትዮጵያ ወታደሮች የሀገሯን ድንበር ጥሰው መግባታቸውም በዚህም የሶማሊያ መንግስት ተቃውሞውን መግለጡ ሚዲያዎቹ ዘግበዋል። እንደ ሀገሪቱ ሚዲያ ዘገባ ከሆነ ከባድ መሳሪያን የታጠቁ የኢትዮጵያ ወታደሮች በፈርፈርና በሄራን በኩል የገቡ ሲሆን መዳረሻቸው ማታባን የተባለ ቦታ እንደሆነ ተገልጧል። የማታባኑ አስተዳዳሪ በሽር ሼኪ ወታደሮቹ መግባታቸውን ተከትሎ ከአካባቢ ባለስልጣናት ጋር በተደረገ ውይይት ተመልሰው ማፈግፈጋቸውን ገልጠዋል። የኢትዮጵያ ወታደሮች ድንበር ጥሰው የገቡበት ምክንያት ከአልሸባብ ጋር በነበረ ጦርነት መሆኑ የተነገረ ሲሆን ኢትዮጵያ በአካባቢው የምታደርገው እንቅስቃሴ ከአፍሪካ ሕብረት ሰላም አስከባሪ ተልዕኮ እውቅና ውጪና በራስ ተነሳሽነት የተደረገ እንቅስቃሴ ነውም ተብሏል። በቃሊቲ እስር ቤት ውስጥ ግጭት ተቀሰቀሰ። እንደ አማራ ድምፅ ዘገባ ከሆነ በቃሊቲ እስር ቤት ውስጥ ግጭት ተቀስቅሶ በርካታ እስረኞች ጉዳት ደርሶባቸው ሆስፒታል መግባታቸውን ተገልጿል። ግጭቱ የተቀሰቀሰው ሰኔ 15 ቅዳሜ 2016 ዓ.ም ከጠዋቱ 2 ሰዓት ላይ ሲሆን ዞን 2 ተብሎ በሚጠራው ቃሊቲ ማረሚያ ቤት ነው።
ግጭቱ የተነሳው በእስረኞች መካከል ሲሆን እስካሁን ቁጥራቸው በውል ያልታወቁ እስረኞች ከፍተኛ ጉዳት ደርሶባቸው ሆስፒታል መግባታቸውን የተጎጂ ቤተሰቦች ተናግረዋል። በግጭቱ ምክንያት ጠያቂ ቤተሰብ እንዳይገባ መከልከሉንም የእስረኛ ቤተሰቦች ተናግረዋል። አንድ ስማቸው እንዲገለጽ ያልፈለጉ የአንድ ታሳሪ ወላጅ ነኝ ያሉ እናት እንደገለጹት ቅዳሜ የእስረኛ መጠየቂያ ቀን ቢሆንም የቃሊቲ ማረሚያ ቤት ከወትሮው በተለየ ሁኔታ በሁሉም በሮች ፊት ለፊት የፌዴራል ፖሊሶች ጠመንጃ አጥምደው ቤተሰብ እንዳይገባ ሲከለክሉ መዋላቸውን ተናግረዋል። ማረሚያ ቤት ውስጥ የመሳሪያ ድምፅ በተደጋጋሚ ይሰማ እንደነበርም አክለው ተናግረዋል። የጥይቱን ተኩስ ተከትሎ አምቡላንሶች የተጎዳ እስረኛ ሲያመላልሱ መዋላቸውንም የታሳሪ ቤተሰቦች ተናግረዋል። በቃሊቲ ማረሚያ ቤት ግጭቱ የተነሳበት በተባለው ዞን 2 ውስጥ የሚገኙ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻው፣ ኤርሚያስ መኩሪያ፣ ሲሳይ መልካሙና ጌጤ አመኑ የተባሉ የህሊና እስረኞች መኖራቸው ይታወቃል። በእነዚህ እስረኞች ላይ የደረሰ ጉዳት ይኑር አይኑር ባይታወቅም ቀደም ሲል ተጠርጣሪዎች ሆነው ሳለ ከፍርደኞች ጋር ተቀላቅለው መታሰራቸውን አስመልክተው ለፍርድ ቤት ቢያመለክቱም ማረሚያ ቤቱ የፍርድ ቤቱን ትዕዛዝ እንዳልፈጸመ ዘገባዎች ያሳያሉ። ከላይ የተጠቀሱትን ጋዜጠኞች ጨምሮ በሌላ ዞን የሚገኙትን ወንደሰን አሰፋ፣ ግብረአብ አለሙ፣ ኮማንደር ጌታዋይ ታደሰ፣ መንበር አለሙና ታደሰ ወዳየነው የተባሉት የህሊና እስረኞች ከተፈጠረው ግጭት ጋር በተያያዘ ቅዳሜ ማምሻውን ወዳልታወቀ ስፍራ መወሰዳቸውን ቤተሰቦቻቸው አስረድተዋል። በዚህ ወር ውስጥ በዝዋይ የፌዴራል ማረሚያ ቤት ውስጥ ተመሳሳይ ግጭት ተፈጥሮ ብዙዎች መጎዳታቸውን ለማወቅ ተችሏል። በጎንደር ከተማ ከ12 ሰዓት በኋላ ባለሶስት እግር ተሽከርካሪ ማሽከርከር ተከለከለ። በጎንደር ከተማ የሰው እገታ ወንጀል እየተባባሰ በመምጣቱ ምክንያት ትላንት ሰኔ 15 ቀን 2016 ዓ.ም ጀምሮ የባለ ሶስት እግር ተሽከርካሪ ከ12 ሰዓት በኋላ ላልተወሰነ ጊዜ መንቀሳቀስ እንደማይችል የከተማ አስተዳደር ፖሊስ መምሪያ አስታውቋል። የመምሪያው ኃላፊ ረዳት ኮሚሽነር አየልኝ ታክሎ በሰጡት መግለጫ እንዳሉት ከቅርብ ጊዜ ወዲህ በከተማዋ በቡድን በሚንቀሳቀሱ ኃይሎች የሰው እገታ ወንጀል እየጨመረ መጥቷል። ይህንን የማህበረሰቡን ከፍተኛ የደህንነት ስጋት ለመቀነስ መንግስት የተለያዩ እርምጃዎችን እየወሰደ መሆኑን ገልጸዋል። የተለያዩ ወንጀሎች በከተማው ሲፈጸሙ ተባባሪ ናቸው ተብሎ የተጠረጠሩ 27 ባለ ሶስት እግር ተሽከርካሪዎች በቁጥጥር ስር መዋላቸውን ያነሱት ረዳት ኮሚሽነሩ ተሽከርካሪዎቹ ታርጋ የሌላቸው መሆኑንም ጠቁመዋል። በቁጥጥር ስር ከዋሉት ባለ ሶስት እግር ተሽከርካሪዎች መካከል አራቱ በእገታ ወንጀል ተሰማርተዋል ተብለው የተጠረጠሩ ተሽከርካሪዎች መሆናቸውን አስታውቀዋል። በእገታ ወንጀል የተጠረጠሩት ግለሰቦች በሕግ ተጠያቂ ለማድረግ በሚደረገው ጥረት የከተማዋ ማህበረሰብ ቀና ትብብር እንዲያደርግም ጠይቀዋል። የብሎክ አደረጃጀትን በማጠናከር ቤት ለቤት የሚፈጸሙትን የስርቆት ወንጀል ለመቀነስ የተቀናጀ ጥረት ማድረግ ይገባል መባሉንም ከፋና የተገኘው መረጃ ያሳያል።